በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ብፁዕ አባታችን አቡነ ዲሜጥሮስ፣ ክቡር አባታችን ሊቀ ካህናት ምሳሌ፣ አየተ እግዚአብሔር ካህናት፣ የእግዚአብሔር ቤተሰቦች፣ ክርስቲያኖች እንደምን ዋላችሁ? እንደምን ሰነበታችሁ? አምላካችን እንደ ቅዱሳን መላእክት ስሙን በምንጠራበት የሰማያዊ ቅዳሴ ስርዓት እንድናመልከው በቤቱ ስለሰበሰበን በአማረው ካቴድራል እንዲህ መልተን አምሮብን ስሙን እንድናከብር ፈቃዱ ስለሆነ ክብርና ምስጋና ለአምላካችን ይሁን። ለካቴድራላችን የቅዳሴ በዓል አምስተኛ ዓመት መታሰቢያ ሁላችንንም እንኳን አደረሰን። አምላካችንን እስቲ ስለ ጥባቆቱ በእልልታና በጭብጨባ እንናገር። መልአኬን በፊትህ እልካለሁ። ኦሪት ዘጸአት ምዕራፍ 23 ቁጥር 20 ላይ የምናነበው ቃል። እንደምታውቁት ህዳር 12 ቀን በየዓመቱ ኦርቶዶክሳዊት ቤተ ክርስቲያናችን ዳንኤል በመጽሐፈ ትንቢት ከዋነኞቹ መላእክት አንዱ ብሎ ስሙን ጠርቶ ሚካኤል ሊረዳኝ መጣ እንዳለ ቤተ ክርስቲያናችን የቅዱስ ሚካኤልን ዓመታዊ በዓል ታስባለች። ከሰዓታችን አንጻር አንዱን ክፍል ብቻ ዛሬ እንመለከታለን። ዛሬ የሚታሰበው መግቢያ ላይ የተናገርኩት ኦሪት ዘጸአት ምዕራፍ 23 ቁጥር 20 ላይ ያለው ቃል መልአኬን በፊትህ እልካለሁ ብሎ እግዚአብሔር አምላካችን ለእስራኤላውያን የገባላቸውን ምድረ ርስትን የማውረስ ቃል ኪዳን ይፈጽም ዘንድ መልአኩን መላኩ። ስሙ እዚህ ዘጸአት ላይ ባይጠቀስም እንደ ቤተ ክርስቲያናችን ትውፊት መንገድ ያሳያቸው የነበረ ከእግዚአብሔር ተልኮ እስራኤላውያንን ይረዳ ይታደግ የነበረ የስሙ ትርጉም ሚካኤል መኑ ከመ እግዚአብሔር፣ እንደ እግዚአብሔር ያለ ማን ነው የተባለለት ኃያሉ መልአክ ነው። ስለ ቅዱሳን መላእክት መጽሐፍ ቅዱስ የሚያስተምረን እውነት ከተፈጠሩበት ከመጀመሪያው ቀን ፍጥረት ከተጀመረበት ከዕለተ እሁድ ጀምሮ እግዚአብሔርን ለማመስገን የማይደክሙ በምስጋና የሚኖሩ ረቂቃንና ለምስጋና የተጉ ፍጥረቶች ናቸው። መልአክ የሚለው የቃላቸው ስያሜ መላእክት በብዙ የሚያሳየን ራሱ የእግዚአብሔርን ምሕረትና ቸርነት ወደ ሰው ልጆች፣ የሰው ልጆች ጸሎትና ልመናን ደግሞ ወደ እግዚአብሔር ዙፋን የሚያሳርጉ፣ በሰው ልጆች መዳን ደስ የሚላቸው፣ በምድር ላለችው ቤተ ክርስቲያን ጸሎት፣ ልመና፣ ምልጃ የሚያቀርቡ፣ ከአዳም ልጆች መካከል አንዱ ከኃጢአት ሕይወት ወጥቶ በንስሐ ሲመለስ ታላቅ ደስታን የሚያደርጉ የእኛ ወዳጆች ናቸው። ስለ ጸሎታቸውና ስለ ልመናቸው ሩፋኤል የተባለው መልአክ ጦቢት ለሚባል ሰው ተገልጾ ብዙ ተአምራት ካደረገለት በኋላ በሰው አምሳል ሲያርግ አንድ ነገር ነግሮት ነበር። ከከበሩ ከሰባቱ ሊቃነ መላእክት አንዱ የሰው ልጆችን ጸሎትና ልመና ወደ እግዚአብሔር ዙፋን ከሚያሳርጉት ሰባት ሊቃነ መላእክት አንዱ እኔ ቅዱስ ሩፋኤል ነኝ ብሎታል። ስማቸው ባይጠቀስም እነዚህ ሰባት ሊቃነ መላእክት በእግዚአብሔር ፊት እንደሚቆሙ የዮሐንስ ራእይ ምዕራፍ 8 ቁጥር 2 ላይ እናነባለን። በእግዚአብሔር ፊት የሚቆሙትን ሰባቱን መላእክት አየሁ ይለናል ባለ ራእዩ ዮሐንስ። የቤተ ክርስቲያናችን አባቶች፣ የተለያዩ አባቶች ሰባቱ ሊቃነ መላእክት ማን ነው የሚለው ማን ናቸው የሚለውን ጠይቀው ዮሐንስ በራእዩ የነገረንን መሰረት አድርገው በሦስቱ በዋነኝነት ይስማማሉ። ከሁሉ የበላይና ተቀዳሚው ሊቀ መላእክት ማን ነው? አታውቁትም እንዴ? ቅዱስ ሚካኤል ነው። የስሙ ትርጉም መኑ ከመ እግዚአብሔር፣ ሁለተኛው ገብርኤል አምላክ ወሰብ ወይንም ገብረ አምላክ የአምላክ አገልጋይ የሚል ስም ያለው። ሶስተኛው ቅዱስ ሩፋኤል እግዚአብሔር ፈዋሽ ነው የሚል ትርጉም ያለው። ብዙ አባቶች ዲዮናስዮስ የተባለው አባት በጻፈው መጽሐፍ መላእክት ዘጠኝ ማዕርጋት እንዳሏቸው፣ የእኛ አባቶች በግዕዝ ቋንቋ ኃይላት፣ ሊቃናት፣ መኳንንት፣ ሱራፌል፣ ኪሩቤል ተብለው የሚጠሩ ማዕርጋት እንዳላቸው አለቆችም እንዳሏቸው ጽፎልናል። የኪሩቤል አለቃ ኪሩብ፣ የሱራፌል አለቃ ሱራፊ፣ ሰባቱ ሊቃነ መላእክት ደግሞ ሶስቱ ዋነኞቹ በተለይ ሁለቱ ቅዱስ ሚካኤልና ቅዱስ ገብርኤል ስማቸው በመጽሐፍ ቅዱስ በተደጋጋሚ ተጠቅሷል። ሶስተኛ ሩፋኤል፣ ከዛ ሱርኤል፣ ሰዳክኤል፣ ሰላትኤል፣ አናንኤል እንደሚባሉ በመጽሐፉ ይነግረናል። ኢትዮጵያዊ አባት አባ ጊዮርጊስ ደግሞ በመጽሐፈ ምስጢር ሶስቱን ሚካኤል፣ ገብርኤል፣ ሩፋኤልን ይጠብቅና ሰባት ሊቃነ መላእክት የምንላቸው ሌሎች አራቱ ኡራኤል፣ ራጉኤል፣ ፋኑኤልና ራሙኤል እንደሚባሉ ይነግራል። መላእክት ተፈጥሯቸው ከእሳትና ከነበልባል የሆነ እንደኛ ስጋና ደም ያይደሉ፣ እግዚአብሔር ከፈጠራቸው ፍጥረታት መካከል በሰው አርአያና አምሳል የተፈጠረው የሰው ልጅ ብቻ ነው፣ ከምድር አፈርም የተበጀው። መላእክት ግን ኃይል ያላቸው፣ ርቀታቸው በነፋስ ኃይላቸው በእሳት የተመሰለላቸው። ዳዊት በመዝሙሩ ዘይሬስዮሙ ለመላእክቲሁ መንፈሰ ወለእለ ይትለአክዎ ነደ እሳት፣ መላእክቱን መንፈስ የሚያገለግሉትን ደግሞ የእሳት ነበልባል የሚያደርግ እንዳለ ብርቱዎች ናቸው። በአገልግሎታቸው ደግሞ ምስጋና ራሱ የማይደክማቸው፣ ባርክዎ ለእግዚአብሔር ኩልክሙ መላእክቲሁ ጽኑዓን ወኃያላን እለ ትገብሩ ቃሎ፣ የቃሉን ፈቃድ የምታደርጉ ጽኑዎች ብርቱዎች መላእክት ሆይ ባርክዎ ለእግዚአብሔር፣ ሁላችሁ እግዚአብሔርን አመስግኑት፣ ስሙን ባርኩ ተብሎ እንደተጻፈ መዝሙር 102 ላይ አምልኳቸው እግዚአብሔርን ማመስገን። ስለዚህ ዛሬ በምናስታውሰው ታሪክ አምላካችን እግዚአብሔር ኦሪት ዘፍጥረት ምዕራፍ 15 ቁጥር 18 ላይ እንደምናነበው ለእስራኤላውያን አብርሃም አብራም በሚባለው በጥንት ስሙ ከኤፍራጥስ ወንዝ ጀምሮ ይህችን ምድር ላንተ ሰጥቻለሁ ብሎት ነበር። ይሄን ቃል ኪዳን አምላካችን እግዚአብሔር ይፈጽም ዘንድ ሙሴን በመሪነት እንዳስነሳ እናውቃለን። ሙሴ እስራኤላውያንን ከግብፅ በሚያወጣበት ሰዓት በብዙ ተአምራት ኃያሉ እግዚአብሔር ክንዱን ካሳየ በኋላ ፈርዖን ስለተጸጸተ ሰራዊቱን አስከትሎ ከኋላ ይከተላቸው ስለነበር የፈርዖን ሰራዊት ከኋላ ከፊት ለፊታቸው ደግሞ ባህረ ኤርትራ ተንጣሎ ሲያዩ በሚጨነቁበት ሰዓት የእግዚአብሔር ሰው ሙሴ እንዲህ ብሎ አጽናናቸው። አትፍሩ፣ ዛሬ የምታዩአቸውን ግብፃውያንን ለዘላለም አታዩአቸው። እግዚአብሔር ስለ እናንተ ይዋጋል፣ የእግዚአብሔርንም ማዳን እዩ አላቸው። በእውነት እስራኤላውያን የእግዚአብሔርን ማዳን አዩ። የኤርትራ ባህር፣ ባህረ ኤርትራ፣ ቀይ ባህር ለሁለት ተከፈለች። በደረቅ መሬትም ተሻገሩ። ፀሐይ አይታ የማታይ ምድር ለመጀመሪያ ጊዜ ፀሐይ አየች። ክብርና ምስጋና ለአምላካችን ይሁን። ባህሩ ተከፍሎ እንደ ግድግዳ ቆሞ እስራኤላውያን በመካከል ስላለፉ። ኦሪት ዘጸአት ምዕራፍ 14 ቁጥር 19 ላይ በእስራኤል ሰራዊት ፊት ይሄድ የነበረው የእግዚአብሔር መልአክ ፈቀቅ ብሎ በኋላቸው ይሄድ ነበር ይላል። የደመና አምድ ከፊታቸው፣ እግዚአብሔር የላከው መልአክ፣ መላእክት ለመራዳት ነውና የሚላኩት። እግዚአብሔርን የሚፈሩ የእግዚአብሔርን ሰዎች እንደ ቅጥር ከትመው፣ ቅድም
ዲያቆኑ በምስባኩ እንዳለልን ይትዐየን መልአከ እግዚአብሔር ዐውዶሙ ለእለ ይፈርህዎ ወያድኅኖሙ፣ እግዚአብሔርን ለሚፈሩ ሰዎች የእግዚአብሔር መልአክ በእነዚህ ሰዎች ዙሪያ ይሰፍራል፣ ያድናቸዋል እንደተባለ ያ የእግዚአብሔር መልአክ እየመራቸው የድል ዝማሬም እየዘመሩ ባሕረ ኤርትራን ከተሻገሩ በኋላ ኦርቶዶክሳዊት ቤተ ክርስቲያናችን ጥንታዊውን የእስራኤልን ስርዓት ነውና የያዘችው። የሙሴ እህት ማርያም ከበሮ እየመታች ይዘምሩ የነበረውን ዝማሬ ሙሴ ጽፎልናል። ዘጸአት 15 ላይ ምን ይሉ ነበር? በክብር ከፍ ከፍ ብሏልና ለእግዚአብሔር እዘምራለሁ። ፈረሱንና ፈረሰኛውን በባሕር ጣለ። ጉልበቴና ዝማሬ ማን ነው? እግዚአብሔር ነው። አምላኬ መድኃኒቴ ሆነልኝ። ይህ አምላኬ ነው፣ አመሰግነዋለሁ። የአባቴ አምላክ ነው፣ ከፍ ከፍም አደርገዋለሁ። እግዚአብሔር ተዋጊ ነው፣ ስሙም እግዚአብሔር ነው። የፈርዖን ሰራዊቶችን ከነሰረገሎቹ በባህር ጥሏል እያሉ ይዘምሩ ነበር። ከዚህ በኋላ ጉዟቸውን ወደ ከነዓን አደረጉ። በቀንና በሌሊት። በጣም የሚደንቀው ልቤን የሚነካኝ ቃል ዘጸአት 13 ላይ መንገድ እንዲያሳያቸው ይላል። በአምደ ደመና ለልጆቹ እንዴት የሚጠነቀቅ የፍቅር አምላክ ነው። መልአኩ የተላከው መንገድ እንዲመራቸው። መላእክት እንደኛ በአንድ ቦታ አይወሰኑ፣ ፈጣኖች ናቸው። በደቂቃ ከምድር ወደ ሰማይ ተነጥቀው መሄድ ይችላሉ። መልአኩ መንገድ ያሳያቸው ዘንድ ይሄ ምሕረት የተመላ መሐሪና ድንቅ አምላክ ቀን የፀሐይ ሐሩር እንዳያቃጥላቸው በደመና አምድ፣ ሌሊት እንዳይጨልማቸው፣ መንገዱ እንዳይጨልም በእሳት አምድ ይመራቸው ነበር። ነገር ግን እግዚአብሔርን ተፈታተኑ። የምድረ ግብፅ ሽንኩርት ናፍቋቸው፣ ሙሴ ሆይ በምድረ በዳ ያወጣኸን በውሃ ጥም ልትገለን ነውን? እባክህ የፈርዖን ማዕድ ናፈቀን፣ ወደ ግብፅ መልሰን አሉት። ይሄ በረሃ ነው። ይክልኑ እግዚአብሔር ሠሪዐ ማዕድ በገዳም? እግዚአብሔር እንደው በዚህ ቦታ በበረሃ ማዕድ ማዘጋጀት ይችላልን? እያሉ አምላካቸውን ተገዳደሩት። እግዚአብሔር ክብሩን ያሳይ ዘንድ ከደረቅ ጭንጫ፣ ከለመለመ ቦታ አይደለም፣ ከደረቅ አለት ውሃ አፍልቆ አጠጣቸው። ክብርና ምስጋና ለአምላካችን። የግብፃውያንን ምግብ ስለተመኙ እስኪደነቁ ድረስ በቋንቋቸው መና ምንድን ነው? ምንት ውእቱ ዝንቱ፣ ይሄ የሰማይ እንጀራ ምንድን ነው ብለው እስኪደነቁ ድረስ እግዚአብሔር የሰማይ እንጀራ ላከ። ያ ህብስት ከሰማይ ተጋግሮ የመጣ ስሙን እንኳን ያላወቁት እየተደነቁ ከጣዕሙ የተነሳ አብዝተው የለቀሙት። በሰንበት ግን አትልቀሙ ሲላቸው አብዝተው ሲለቅሙ ይበላሽባቸው ነበር። ቆይተው ደግሞ ስጋ ይሁንልን ይላሉ፣ ሜኖ ይቀየርልን ማለታቸው። በጣም የሚገርመው ስጋ እንኳን ሲያምራቸው ድርጭቶችን እግዚአብሔር እንደላከ ዘኍልቍ 11 ላይ እናነባለን። አሁን ደግሞ ስጋ አማራችሁ፣ ስጋን ይልካል። ነገር ግን መልአኩን እንዳያስቆጡት ይቅር አይልምና ስሜ በእርሱ ላይ አለ። ቅድም የሰባቱን ሊቃነ መላእክት ስም ስዘረዝር ሰምታችሁ እንደሆነ መጨረሻ ላይ ኤል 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 እያለ ነው አይደል የሚያልቀው? ኤል የእግዚአብሔር ስም ነው። ኤልሻዳይ የተባለው የኃያሉን አምላክ ስም እያንዳንዱ መልአክ ይሰየማል፣ ይሸከማል። የአምላኩ ስም የሌለበት መልአክ የለም። ሚካኤል እንደ እግዚአብሔር ያለ ማን ነው? ቅድም የስም ዝርዝራቸውን ነግሬያችኋለሁ። ኡራኤል እግዚአብሔር ብርሃን ነው ማለት። ስለዚህ መልአኩ ስሜን ይሸከማልና እንዳታሳዝኑት፣ ኃጢአት ብትሰሩ ይቅር አይልም። በጣም የሚያሳዝነው ግን የሕግ ጽላትን ይቀበል ዘንድ ወደ ሲና ተራራ ሙሴ በወጣበት ሰዓት ሙሴ ዘገየ፣ እባክህ አሮን ምን እንደሆነ አናውቅም፣ ስለዚህ እናመልክ ዘንድ የሚታይ አምላክ ስራልን አሉት።
ግብፅ እያሉ ያዩት የነበረው የግብፅ አማልክት የሚታዩ የሚዳሰሱ ናቸው። እግዚአብሔር ደግሞ መንፈስ ነው። የሚታይ በቦታ የሚወሰን አይደለም። ሙሴን አገልጋዩን ያናግረው የነበረው በብርህት ደመና እየመጣ ነው። በክብር እየተገለጸ ነው። አምደ ደመናው የእግዚአብሔርን ክብር ነው የሚገልጸው። በቋንቋቸው ያው ሸሂና ይሉታል፣ የእግዚአብሔርን በክብር መምጣት። ስለዚህ እንደዛ ሳይሆን እንደ እስራኤላውያን የምናመልከውን ጣዖት ስራልን ብለው ወንድሙን አሮንን አስጨነቁት። መልአኩ ፊት ኃጢአት እንዳትሰሩ ተብሎ ነበር። አሮን ስለፈራቸው ወርቅ ይወዳሉና እንደ አባቶቻችን ትርጓሜ እስራኤላውያን ወርቃችሁን ሰብስቦ አምጡ አላቸው። ማይሰጡ መስሎ ሰይጣን ስላነሳሳቸው ወርቃቸውን ሰጡ። ጣዖት ሰርቶ እንዲያመልኩ አደረገ። የእግዚአብሔር ቁጣ በዚህ ጊዜ ነደደ። ሙሴ በጣም አዝኖ በታቀፈው ጽላት ጣዖቱን ከሰበረ በኋላ የዋህ ስለነበር እግዚአብሔርን ፊት ለፊት እንዳነጋገረው እንደ ሙሴ በምድር የዋህ ሰው አልነበረም ብሎ መጽሐፍ ቅዱስ የሚመሰክርለት ሙሴ እግዚአብሔር ፊት በአማላጅነት ቆመ። ጠሴኒ መጽሐፈ ሕይወት ከምትጽዮሙ ለእሉ ሕዝብህን ከምታጠፋ አምላኬ ሆይ እኔን ከሕይወት መጽሐፍ ደምስሰኝ ይል ነበር ሙሴ። እንደዚህ አይነት መሪ ለቤተ ክርስቲያናችን በእውነት ይስጣል። በሕዝቡ ቦታ እኔ ልቀጣ የሚል ሙሴ እንደዚህ አይነት የእግዚአብሔር ሰው ነበር። እግዚአብሔር ግን አላረገውም፣ አንተን አላጠፋም፣ ዓላማ አለኝ፣ ባንተም አደርገዋል። የሚገርመው መልአኩ እግዚአብሔር የማይወደውን ነገር እንኳን እያየ አልተለያቸውም። ከጣዖት አምልኮ በኋላ አሁንም ሂድ፣ ይህን ሕዝብ ወደ ነገርኩ ምራ፣ እነሆ መልአኬ በፊት ይሄዳል። ቦታውን አታውቁትም፣ የላኩት መልአክ ወደ ምድረ ርስት ያስገባችኋል አለ። መሐሪው አምላክ ምሕረቱን ገለጸ። መልአኩ ይመራቸው ነበር። መንገድ እየጠበቀ መንገድ እያሳየ እጅግ በሚደንቅ መልኩ በጣም ይገርማቸዋል የእግዚአብሔር ሰዎች። የእግዚአብሔር ምሕረት ያውም የተደነቀው የተገለጸው እግዚአብሔር በመልአኩ አማካኝነት ሕዝቡን እንዴት እንደመራ ኦሪት ዘጸአት ምዕራፍ 19 ላይ ጸሐፊው ሲገልጽ በግብፃውያን ያደረግኩትን በንስር ክንፍ እንደተሸከምኳችሁ ወደ እኔም እንዳመጣኋችሁ አይታችኋል እያለ ዘጸአት 19 ላይ እግዚአብሔር ሕዝቡን የመራበትን ምሪት በምሳሌ ገልጾታል። አንድ የመጽሐፍ ቅዱስ ሊቅ ኦሪት ዘዳግም ምዕራፍ 32 ላይ ያለውን እድል ፈንታው የሆነውን የእስራኤልን ወገን እግዚአብሔር ከበበው፣ ተጠነቀቀለት፣ እንደ ዓይን ብሌን ጠበቀው። ንስር ጫጩቶቹን እንደሚያወጣ በእነርሱ ላይ እንደሚሰፍ ክንፎቹን ዘርግቶ ወሰዳቸው የሚለውን እዚህ ላይ የምታዩትን ነባብ ሲተረጉም ሴት ንስር ጫጩቶቿን ስትፈለፍል ከፍ አርጋ ሌላ እንስሳት ሌላ አውሬ ጫጩቶቿን እንዳያገኝባት ጎጆ ሰርታ ጎጆዋን በውጪ በእሾህ ታጥረዋለች። ውስጥ ግን ላባ ነው ያለው። ለምን? ሌሎች በቀላሉ ጎጆውን እንዳያጠቁት። ልጆቿ እስኪያድጉላት ድረስ ምግብ እያመጣች ትመግበዋለች አለ። መጨረሻ ላይ መብረር አለመብረራቸውን check የምታደርገው ዛፉን በማነቃነቅ ነው። እሾህ ጎጆ የታጠረው በምንድን ነው ያልኳችሁ? በእሾህ ነው የታጠረው። እሾሁ ሲወጋቸው እየወጡ ይበራሉ። መብረር ከቻሉ እንደወጡ ከጎጆ ወጥተው በረው ይቀራሉ። ለመብረር ያልደረሱ ገና ጫጩቶች ከሆኑ ግን ተንደፋድፈው መሬት ላይ ሲወድቁ እናት ንስር ክንፎቿ ሰፊ ስለሆነ ከመሬት አንስታ እንደገና ተሸክማ ወደ ጎጆ ታስገባቸዋለች። እንዲህ አርጋ ነው ልጆቿን መብረር የምታለማምደው። መሐሪው አምላክ ወገኖቹን እስራኤላውያንን ወደ ምድረ ርስት እንዴት እንዳስገባ ሙሴ ሲጽፍ ዘዳግም 33 ላይ ክንፎቹን ዘርግቶ ወሰዳቸው ይላል። ድካማችንን የሚያውቅ፣ በድካማችን የሚራራልን፣ እናት ለልጇ የምታደርገውን እንክብካቤ እያደረገ የሚጠብቀን፣ የቅዱስ ያሬድ ልጆች አንተ አቡነ ወአንተ እምነ፣ አንተ አባታችን ነህ፣ አንተ እናታችን ነህ ያሉት ድካማችንን እያወቀ እንደ ድካማችን የሚንከባከበን አምላክ ስላለን ክብርና ምስጋና ለአምላካችን ይሁን። ግን ክርስቲያኖች፣ የአምላካችን ቃል መልአኬን በፊትህ እልካለሁ ከማለት ጋር መልአኬን እንዳታሳዝኑት ተጠንቀቁ የሚል ኃይለ ቃል አለ። መድኃኒታችን ኢየሱስ ክርስቶስ በቅዱስ ወንጌል እያንዳንዱ ሰው የሚጠብቀው መልአክ እንዳለው ነግሮናል። መላእክቶቼ በሰማይ የአባቴን ፊት ያያሉና ከሕፃናት መካከል ማንንም እንዳትንቁ፣ እያንዳንዱን ሰው በቅዱሳን መላእክቱ አስጠብቋል። እስቲ አንድ ጥያቄ ልጠይቃችሁ። እስራኤላውያንን ይጠብቃችሁ መንገድ ያሳያችሁ ዘንድ ይረዳችሁ ዘንድ መልአኬን እልክላችኋለሁ፣ በፊቱ ግን ኃጢአትን እንዳታደርጉ ተጠንቀቁ ብሏል። በሚጠብቀን መልአክ ፊት ስንቴ እኔ እናንተ ኃጢአት ሰራ፣ ስንቴ አምላካችንን አሳዘን። የሚጠብቀን መልአክ ኃጢአት ስንሰራ ያዝናል። የመላእክት ስራቸው ምስጋና ነው። እንደነሱ ስናመሰግን መልአኩ ይደሰታል። በያዕቆብ ዘስሩግ ስም የተሰየመው የቤተ ክርስቲያናችን ቅዳሴ ሎቱ ለፍቁርከ ይሰግዱ ሎቱ መላእክት ወሊቃነ መላእክት፣ አምላካችን እግዚአብሔር ሆይ ለውድ ልጅህ ለታረደው በግ ለመድኃኒታችን ለኢየሱስ ክርስቶስ መላእክትና ሊቃነ መላእክት ይሰግዱለታል። ሰራዊተ ሚካኤል በበነገዶሙ ወሰራዊተ ገብርኤል በበማኅበሮሙ ኪሩቤል በግርማሆሙ ሱራፌል በቅዳሴሆሙ ምስጋና የሚገባውን እግዚአብሔርን ያመሰግናሉ። መላእክት ደስ የሚላቸው እንደነሱ አመስጋኝ ስንሆን፣ እንደነሱ ለታረደው በግ ስንዘምር፣ ለአምላካችን እልል ስንል ነው። ታውቃላችሁ መላእክት የፍቅር ሰዎች ናቸው። የሚገርመኝ ትንቢተ ዳንኤል ላይ ሁለቱ ኃያላን መላእክት ቅዱስ ሚካኤልም ቅዱስ ገብርኤልም ለዳንኤል ተገልጠዋል። ሁለቱም ሲገለጹ ሰላም የሚሉት ዳንኤልን የተወደድክ ሰው እያሉ ነበር። አንተ የተወደድክ ሰው። መላእክት የፍቅር ሰዎች ናቸው። የመላእክትን በዓል ስናከብር የእነሱን ምስጋና ልንለማመድ፣ የሰው ልጆች የመላእክትን እንጀራ ምን አሉ ተብሎ ነው የተጻፈው? በሉ። መላእክት የሚበሉት እንደኛ አይነት እንጀራ በሰማይ ነው። ያ የመላእክት እንጀራ ምስጋና ነው። መላእክት እንዴት እንደሚያመሰግኑ አውቀን አመስጋኞች ስንሆን የእግዚአብሔር ልጆች እንባላለን። አንሰ እቤ አማልክት አንትሙ ወደቂቀ ልዑል ኩልክሙ። ያውም ለመላእክት ያልተሰጠው ክብር ለእኛ ተሰጥቷል። ከመለኮት ክብር ተካፋይ ሆንን የተባልነው እኛ ነን። ከሦስቱ የሥላሴ አካላት ቅድም ብፁዕ አባታችን እንዳስተማሩን አንዱ አካል በተለየ አካሉ ሰው ሆኗል የሚለው ቅዱስ ጴጥሮስ የመሰከረው ኦርቶዶክሳዊ ትምህርት ነው። ለማደሪያነት ከመረጣት ከቅድስት ድንግል እመቤታችን ሰው ሆኗል ብለን አምላካችንን አምነን ስናከብረው፣ በዚህ እምነት ስንጸና፣ እነሱ የሚሰግዱለትን የሚያመሰግኑትን አምላክ አውቀን ስናከብረው መላእክት በዚህ ደስ ይላቸዋል። በኃጢአት ስንኖር ግን የሚጠብቀን መልአክ ራሱ ያዝናል። ሉቃስ 13 ላይ አንድ ምሳሌ አለ። ፍሬ የማያፈራ በለስ ነበር። እረኛው ግን ጌታው ልቁረጠው ይሄ በለስ ፍሬ ስላላፈራ ሲለው፣ ጠባቂው እባክህ ትንሽ ጊዜ ይሰጠው ይላል። የመላእክት ደስታ የእኛ መዳን ነው። እባክህ ልጆችህ የድህነት ልጆች ይሁኑ፣ ወደ መንግሥት ይምጡ፣ እንደኛ ይዘምሩ እያሉ ስለኛ ምሕረት ይለምናሉ። ለሚካኤል ያውም የተሰጠው ልዩ ጸጋ ተውህቦ ምሕረት ለሚካኤል አይደል? ቅዳሴያችን ላይ መልአከ ምሕረት የተባለበት ለሰው ልጆች ምሕረትን የመለመን ጸጋ ነው። በዚህ ጸጋ ተጠቃሚ የምንሆነው የእነሱን ትምህርት ገንዘብ ስናደርግ። የመጨረሻው ነጥብ ክርስቲያኖች፣ መልአኩን ልኮ የመረጣቸው እስራኤላውያንን ወደ ምድረ ርስት ያገባ እንደ ንስር የተንከባከበ እግዚአብሔር በቃሉ በሙሴ አንደበት ምን የሚል ተስፋ ሰጥቷቸው ነበር? እስራኤል ሆይ ጠባቂህ እኔ አልተኛም አላንቀላፋም፣ የዘላለም ክንዶች ከአንተ በታች ናቸው። እስቲ ለአንድ ደቂቃ ይህንን ቃል ብቻ አስቡትና ጨርሳለሁ። ዘዳግም 32:26 የዘላለም ክንዶች ከአንተ በታች ናቸው። የእግዚአብሔር ክንድ ዘላለማዊ ነው። ክርስቲያኖች፣ የእግዚአብሔር ክንድ አይዝልም። ሰውን ብንደገፈው ሸምበቆ ስለሆነ እሱ ይሰበራል፣ እኛም እንወድቃለን። በሰው ከመታመን በማን መታመን ይሻላል? በእግዚአብሔር መታመን። ክንዱ አይዝልም። እግዚአብሔር ደከመኝ እናንተን መሸከም ብሎ አያውቅም። ክብርና ምስጋና ለአምላካችን። ከነ ኃጢአታችን ከነ ክፋታችን እስከ ሽበት ድረስ የጠበቀን የምሕረት አምላክ በእኛ ብቃት እዚህ አልቆምም። ክንዱ ዘላለማዊ ስለሆነ የዘላለም ክንዶች ከአንተ በታች ናቸው። ታዲያ የሰው ልጅ የዘላለም ክንድ የሆነውን የእግዚአብሔርን ክንድ መንተራስ ትቶ እንዴት በራሱ ይታመናል? በአምላኩ ክንድ ያረፈ ሰው የአምላኬ ክንድ ብርቱ ነው ይላል። ቀኝ እጅህ ትመራኛለች ይላል ከዳዊት ጋር። የእግዚአብሔር ክንድ ወደ ቀኝ ነው የሚመራው። እጄን ወደማያምን ሕዝብ ዘረጋሁ ይላል። የፍቅር እጅ ነው። የማነ እግዚአብሔር ገብረት ኃይለ እያለ ዘማሪው ይዘምራል። ኃይል የሚያደርግ እጅ፣ ልጆቹን በፍቅር የሚቀበሉ አሃዜ ዓለም የተባለ ዓለሙን እንኳን የያዘ ብርቱ ክንድ ነው የአምላካችን። ለምንድን ነው የምንጨነቀው? ለምንድን ነው እረፍት የምናጣው? ፊታችን እስኪለዋወጥ ድረስ እንቅልፍ አጥተን ጣራ ጣራውን እያየን የምናድረው ምንድን ነው? ብርቱ ክንዱን ተንተርሰን ስላልተኛን። በአምላኩ እቅፍ ሰው ያለ በእምነት ይኖራል። ጻድቅ በእምነት ይኖራል። ወደኋላ ቢያፈገፍግ ግን ነፍሴ ደስ አትለውም ተብሎ ተጽፏል። በልዑል መጠጊያ የሚኖር ሁሉን በሚችል አምላክ ጥላ ስር ምን ይላል? ያርፋል። እባካችሁ በአምላካችን ማረፍን እንልመድ። የማያሳፍር በብሉይ የነበሩ እስራኤላውያንን እንኳን መልአኩን ልኮ ተንከባክቦ ምድረ ርስት ያገባ አምላክ ነው ያለው። በአዲስ ኪዳን ዋጋ የተከፈለልን አምላካችን የሞተልን በሙሴ ሳይሆን በእምነታችን ራስና ፈጻሚ በልጁ መሪነት ወደ መንግስቱ ያገባን እንደ አባቶቻችን ዝማሬ ስብሐት ለእግዚአብሔር ዘአውረሰነ መንግስቶ ሰማያዊተ፣ ሰማያዊ መንግስቱን ላወረሰን ለአምላካችን ምስጋና ይገባል እያልን የምንዘምር ውድ ልጆቹ የሚጠብቀን ሰማያዊ ርስት ስላለን ይሄን ተስፋ አድርገን ልንኖር ይገባል። መልአኩን ልኮ እስራኤላውያንን የመራና ወደ ምድረ ርስት ያገባ የአምላካችን የልዑል እግዚአብሔር ሰማያዊ በረከትና ጸጋ ከሁላችንም ጋር ይሁን። በታላቁ መልአክ በቅዱስ ሚካኤል ጸሎትና ልመና በሰማያዊና በምድራዊ በረከቶቹ ሁሉ ሁላችንንም ይባርከን።
ዝማሬ መላእክት ያሰማልን። ዝማሬ መላእክት ያሰማልን። ትንሽ ማስታወቂያ ስላለኝ ነው፣ የመጣም ስጦታ ስላለ ዛሬ ለየት ያለ ስለሆነ የምናገር። በመጀመሪያ ማስታወቂያው ከመናገሬ በፊት ደስታዬን መግለጽ አለብኝ። ብፁዕ አባታችን አቡነ ዲሜጥሮስ፣ የተከበራችሁ ካህናት፣ ዲያቆናት፣ የተከበራችሁ የክርስቶስ ቤተሰቦች ምዕመናን፣ በእግዚአብሔር ስም እንደምን አደራችሁ? እንደምን ሰነበታችሁ? እንኳን ለዚህ ዕለት በሰላም በፍቅር አደረሰን። እግዚአብሔር አምላክ የተመሰገነ ይሁን። ማስታወቂያው ነገ ቅዳሴ አለ። የነገው ቅዳሴ የእመቤታችን እናት ቅድስት ሐና፣ አንዷ እህታችን ሁልጊዜ ማርያምን እሷን እየተንከባከብን እናቷን ረሳናት። እንደዚህ እንኳን በዓመት ይቀደስ ብላ በቤተ ክርስቲያን አመልክታ በዚያ መሰረት ይቀደሳል። ስለዚህ የምትችሉ ቅዳሴው ከሰዓት በኋላ ነው። እንደምታውቁት የጸሎት የጾም ወራት ስለሆነ ጠዋት አይቀደስም፣ ከሰዓት በኋላ ነው የሚቀደሰው።
እንደገና ደግሞ የዕለቱን ሚካኤልን ማክሰኞ እንቀድሳለን። ቅድም የተማርነውን ሚካኤልን ማክሰኞ እንቀድሳለን። ስለዚህ ሁላችሁም አስባችሁበት እንድትገኙ፣ ያልሰሙትን ደግሞ እንድትነግሩ አደራ እንላለን። ቤተክርስቲያናችሁ ጥሪ ታቀርባለች። ከዚህ ቀጥሎ አንድ የመጣልን ማስታወሻ አለ። መቼም አንዳንድ ጊዜ የደህና ሰው ዘር እስከ መጨረሻው ዘሩ ጥሩ ስለሆነ የታላቁ ንጉሠ ነገሥት የቀዳማዊ ኃይለ ሥላሴ የልጅ ልጅ የሆኑት ልዑል ኤርምያስ በመካከላችን ተገኝተው ነበረ ዛሬ እና የመጡበት በካናዳ ልዩ ስጦታ ማስታወሻ ስለተበረከታቸው ያንን ለመቀበል ነው መጥተው የሰነበቱት። ነገር ግን ቤተክርስቲያን ሳልሄድ አልቀርም፣ ዛሬ ነው የሚሄዱት የሚበሩት፣ ዛሬ ግን መጥተው ነበረ እና አንድ የጻፉት ማስታወሻ አለ፣ እሷን አነባለሁ። አይሰማም? ጮክ ማለት አለብኝ። እሺ። በመገኘቴ የቶሮንቶ ሕዝብ እና የቤተ ክርስቲያን መሪዎች ይህንን የመሰለ የእምነታችንን መገለጫና የታሪክ አሻራ የሆነውን ሕንፃ ቤተ ክርስቲያን ለመገንባት በመቻላችሁ የተሰማኝን ደስታና አክብሮት ስገልጽ ደስታችን ወደር የለውም። ለዚሁ ማስታወሻ እንዲሆን ይህንን መስቀል በትሕትና አበረክታለሁ ይላሉ ልዑል ኤርምያስ ኃይለ ሥላሴ ኃይለ ሥላሴ። እና የመጡት ከአሜሪካ ነው። ይችን መስቀል ማስታወሻ ጥለው ሄደዋል። በድንገት ነው የመጡት። እንደዚህ አልጠበቅኩም የሚሉኝ እና እግዚአብሔር መንገዳቸውን የተሳካ ያድርግላቸው። እንግዲህ የዘውድ ምክር ቤት ሰብሳቢ ነው፣ በኃላፊነት ነው የሚሰሩት። አንዳንድ ጊዜ በስልክ እንገናኛለን። እግዚአብሔር ሀሳባቸውን ያቃናላቸው እና በጭብጨባ ስጦታውን ተቀበሉ። ሌላው ትናንትናም ተናግሬያለሁ ባለ በትናንትናው ዕለት የቤተ ክርስቲያናችን ጥሪ ተቀብላችሁ በራት ላይ የነበራችሁ እግዚአብሔር ይባርካችሁ። የተደረገው አገልግሎት በጣም ደስ የሚል ነበር። እንኳን ቀደም ብዬ ብሄድም እስከ መጨረሻው ቆይታችሁ በዓሉን አክብራችሁ ሄዳችኋል። አሁን ደግሞ ሲነጋ ተመልሳችሁ መጥታችኋል። እግዚአብሔር ያክብራችሁ። ስጦታችሁን እግዚአብሔር ይቀበልላችሁ። ሌላ ትናንትና የተናገርኩትን ደግሜ እናገራለሁ። አሁን ማስታወሻ መጥቶልኝ ነው። የጣናን ሐይቅን ለማዳን የተዘጋጀ ስብሰባ አለ። ስብሰባው ከዚህ ከበዓሉ መከበር በኋላ በአብርሃም አዳራሽ ነው። ሁላችሁም እንድትገኙ መደጋገም አያስፈልግም። ብዙ ጊዜ ተናግሬያለሁ እና ይህንን ጥሪያችሁ ይድረሳችሁ። ሌላው አንድ ነገር የተሰማኝን ልናገር እፈልጋለሁ። አንዳንድ ጊዜ ዝም ማለት በጣም ይከብዳል። ጥሩ ነው ዝም ማለት፣ ነገር ግን ዝም ማለቱ ጥሩ ነው ወይ? ቅድም አባታችን በትምህርታቸው የተናገሩት ነገር አለ። ለሁላችሁም ስም እየተሰጠ ነው። እንግዲህ ለማርያም ለዚህ ቤተክርስቲያን የሚሰጠው ስም ለሁላችሁም ነው፣ እንድታውቁት ያስፈልጋል። ሌላው አሁን በቅርቡ የተደረገው ልንገራችሁ። ይሄ ወንድማችን አለማየሁ አሁን ቀደም መጥቶ ነበር። ሎስ አንጀለስ ነው የሚኖረው። ከዚህ ደውለው ማስጠንቀቂያ ይነግሩታል። ከዚህ ቤተክርስቲያን የሚመጣው ሁሉ ኦርቶዶክሳዊ አይደለም፣ ሌላ ተሐድሶ እኔ የማውቀውን ቤተክርስቲያን አይ አሁን ተቀይረዋል።
እነ አቡነ ዲሜጥሮስ፣ እነ ሊቀ ካህናት፣ እነ ቄሰ ገብረ ሕይወት፣ ሌሎቹ ሌሎች። እና ደውሎ ነገረኝ። አለማየሁ አንተ እንዴት አልክ? እኔማ ስልኩን ለመያዝ ሞከርኩ፣ ግን ስልኩን የማይያዝ አድርጎ ነው የደወለልኝ። ስሙ ኤርምያስ ነው አለ። ሌላ ስም ሊሆን ይችላል። አሰብ እስክንድር ነው አለ። እና በጣም አዘንኩ። እንዴት ያለ ይሄ ክርስትና ነው! በሀገራችን በኢትዮጵያ በዚያ በገጠሩ ኢትዮጵያ ባደጉበት አንድ ነገር ይፈጠራል። ሌሊት ይመጣና ተሰውሮ ከብት ነድቶ ይሄዳል ሌባ። ይመጣና ሰውየው ሌላ ዳኛ የለውም። በቤተ ክርስቲያን ይመጣና እባካችሁ በጉባኤ መቋሚያ ጣሉልኝ ይላል። ትልቅ እርግማን ነው። ያንን ከመራገሙ መቋሚያው ከመውደቁ በፊት ቄሱ ይናገራሉ። የአቶ ገሌ እንደዚህ ብሎ ጠፍቷል፣ መቋሚያ ጣሉልኝ ይላል። የምታውቁ ካላችሁ አስቀድማችሁ ተናገሩ። በተቀረ መቋሚያ ከጣልኩ እንደ መቋሚያ ይወድቃል ይሄ ሰው ይልና ይናገራል። የሚጠረጥርም የሚያውቅም ካለ መምህሬ ትንሽ ይቆዩን፣ አንድ ሳምንት ይታገሱን ይባላል። እዚያ ሰውየው ተፈልጎ ይመጣል። ከመጣ ያው የወሰደውን ይመልሳል፣ ደህና ይሆናል። በተቀረ ከነ ቤተሰቡ የተረገመ ይሆናል፣ ይጠፋል። እኔ አሁን መቋሚያ ጣሉ ይርገሙልኝ አለ። ግን ማወቅ አለብን። እንደዚህ የሚያደርጉ ሰዎች እኛ ባንረግማቸው እነሱ የተረገሙ ናቸው። እና በጣም የሚያሳዝን ነገር እንዳይመጣ ከልክለውት ነበር። እንደ አጋጣሚ ደግሞ ሲመጣ መንገድ ቲኬቱ ኤርፖርት ሲሄድ ቪዛ የለህም እና አትመጣም ይሉታል። ይናደዳል። 10 ሰዓት መንገድ ተጉዞ ነው የመጣው። አልቀርም፣ ይሄ የሰይጣን ስራ ስለሆነ ገንዘብ ከነበረው ላይ ገንዘብ ጨምሮ በራሱ 10 ሰዓት ተጉዞ ነው የመጣው። ሁሉ ነገር የምንሰማው ሁሉ የሚያቆስል፣ በቁስል ላይ ጥዝጣዜ የሚጨምር እና ቅድም ወደው አይደለም የተናገሩት። እንግዲህ ተመልከቱ። ምናልባትም ዶማና መዶሻ ይዘው ይህንን ቤተክርስቲያን ለማፍረስ ይታገሉ ይሆናል። በዚህ በቃላት ብቻ አይቆሙ፣ እንደዚህ ያደርጋሉ። ዝም ማለት የለባቸው። እወቁ፣ ሰዎች አሉ፣ እንደዚህ አሉ። ዝም ብለን ልናልፍ አንችልም። እግዚአብሔር ግን እግዚአብሔር ኃያል ነው። እግዚአብሔር ተዋጊ ነው፣ ይዋጋልናል። ግን አውቀን መጸለይ አለብን። አውቀን ጸሎቱን ማቅረብ አለብን እና ይሄ ይበቃኛል። ሁላችሁም እንድታውቁት ያስፈልጋል። ወደፊት ዝርዝር እንናገራለን። አሁን እንግዲህ የቀረን ፕሮግራም የመጣ ስጦታ ሳለ እሱና እንትንልና ታቦተ ሕጉን ይዘን እንወጣለን። አጠር ያለ መልእክት በሰበካ ጉባኤ ሊቀመንበር እንሰማለን። በዚያው እንደመድማለን። እና እንግዲህ ጾሙ የሚያልቀው ምንም እንኳን ዋነኛው ጾም ቢቀጥልም ዓርብ ያልቃል፣ ሐሙስ ያልቃል፣ ዓርብ ያኛው ደግሞ ይቀጥላል። ምክንያቱም በ15 የነቢያት ጾም ስለሚቀጥል ማለት ነው። የዚህ የሲኖዶሱ አዋጅ ጾም 14 ቀን። ስንቶቻችሁ ጾማችኋል? እስኪ እጃችሁን አንሱ፣ እንዳትዋሹ። እጃችሁን አንሱ እስኪ የጾማችሁ። መድኃኔዓለም በግማሽ እንኳን አልሆነም። እኛ ነው በግድ የምናጾማችሁ ማለት ነው። ጾም ቅዳሴ አለ ጾማችሁ እያልን የምንለው ይሄ እኮ ለራሳችን እልላለን። ደግሞ ዝም ብለን አለ የነነዌ ሰዎች እኮ ሊጠፉ ሲሉ ኧረ መዓት መጥቷል ጹሙ ሲባሉ ሁሉም ነው የጾሙት።
አባቶች የለም መጾም አለብን ብለው ሲያዙ ሁላችን መጾም አለብን። ግን አሁን ሳየው በግማሽ እንኳን እጃችን አላወጣችሁ። ሳስቡ ቅርታችሁ እንደሆነ ከዛሬ ጀምሮ ጾሙ። እስካሁን ያለው ይበቃችኋል፣ ያልፏል። አሁን ጀምሮ እስከ ዓርብ ድረስ ልዩ ጾም ጹሙ። ለሀገራችሁ፣ ለቤተ ክርስቲያናችሁ እንደነዚህ ያሉ ሰዎች ልብ እንዲሰጣቸው፣ ልብ እንዲገዙ እግዚአብሔር አምላክ ጸሎታችን ልመናችን ተቀብሎ መልካም ዜና ለመስማት ያብቃን። አሁን የመጣው ስጦታ እናስተናግዳለን።
እግዚአብሔር ጸጋ።